እሱ ጋር አንቺ ትጀናጀኛሽለሽና በየደቂቃው እኔ ከአንቺን ይዤ በየእንትኑ ልዙር እንዴ?
ስልክ አላነሳ አልከኝ። እሺ ተውኩት። እዚህ ድረስ ጠራውክ። ምንድነው እያልከኝ? አሁን አንድ ነገር በቃ ከኔ ጋር ትሄዳለህ አትሄድም? ለቁም ነገር ማስበው አይነት ወንድ አለ አይደለም? በቃ እስካሁን ያቆየሁት
እዚህ ባኪ አትሟዘዝ፣ መሟዘዝ እግዚአብሔር ነው።
ሐዋሳ ላይ
የምትወጪ ከሆነ እንውጣ፣ ካለበለዚያ እኔ ልውጣ ነው ጥዬሽ። ትቆያለሽ እዚህ ትቆያለሽ፣ ትቆያለሽ።
ነው እዩ ነው። ሰላም የኛ ውድ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። በጣም ተናፍቋቸዋል። እንግዲህ ዛሬ መቼም ሰሞኑም ሲያደርገኝ የነበረውን ነገር አይታቸዋል እና ዛሬ ትንሽ ላንጨረጭረው ነው። ምን ትላላችሁ? መቼም ከኔ ጎን ነው የምትሆኑት። ሰሞኑ ምን ሲያደርገኝ እንደነበረ አይታችኋል እና ዛሬ እኔ ትንሽ እጫወትበታለሁ። ምን መሰላችሁ እና ሐዋሳ ጓደኛ ምናምን እንዳለኝ አያውቅም፣ የ social media ጓደኛ እና በአካል እኔም አላውቀውም። እና አብረኸኝ ትሄዳለህ ወይ እንዴት ምናምን ብዬ አማክረዋለሁ። እንግዲህ ሰሞኑ ምን እያደረገ እንደነበረ አይታችኋል። እና ዛሬ ትንሽ ልበቀለው። መቼም ከኔ ጎን ነው የምትሆኑት። ሰሞኑ ከጎኔ ስለነበራችሁ በጣም ነው የማመሰግነው እኔ ውድ ቤተሰቦች። እና ዛሬ እሱ ትንሽ በቀል ያስፈልገዋል አይመስላችሁም? መቼም ከኔ ጎን ነው የምትሆኑት። ሰሞኑም ነበራችሁ፣ በጣም ነው የማመሰግነው። በጣም ነው የምወዳችሁ። ደግሞ እንደ ጥሩ ጓደኛ ሲያደርገው አላያችሁም? ብዙ ነገር እንዳደረገ ሰው ምናምን ለአንቺ ስንት ነገር ብዬ ምናምን ጊዜ መስዋዕትነት፣ አቤት አቤት የኛ ጓደኝነት እኮ እስከ ጥግ ሆኗል መቼም። እና ዛሬ እንሰራለታለን። ከኔ ጎን ነው የምትሆኑት። አብረን እናንጨረጭረዋለን። እና የኔ ውድ ቤተሰቦች አብራችሁን ቆዩ። እናንተ ግን ምን ይመስላችኋል? ምን የሚል ይመስላችኋል? በጣም የሚናደድ አይመስላችሁ? እኔ ፊቱን እስካይ በጣም ነው የቸኮልኩት። እና እንጠብቀው አብረን እየመጣ ነው። እና ቤተሰቦች ዛሬ ግን ለምን እንዳረፈደ አላውቅም። ሌላ ጊዜ ቀድሞኝ ነው የሚደርሰው። እንደኛ እያደረገው ይሆን እንዴ? እና ሰሞኑን ደግሞ እኔን እንደዛ ሲያናደኝ ከጎኔ ለነበራችሁ አንቺም ተበቃይ ምናምን ላላችሁ ቤተሰቦቼ በጣም ነው የምወዳችሁ። የምር በጣም ነው የማመሰግነው። ከዚህ በላይ ነው የማንጨረጨረው። ሲጀምር ከዚህ በላይ ነበር ያሰብኩት፣ ግን ትንሽ ይቆይ። እኔ እንደሱ ክፉ አይደለሁኝም። ከዚህ ማስካለው ድረስ ጨጓራውን ነው የምልጠው። አሳየዋለሁ። ልኬ ነው የማሳየው። በተለይ በእኔ አልለመደምና በጣም የሚናደድ ነው የሚመስለኝ። እስኪ ምን አይነት feeling እንደሚያሳይ እኔ እናንተ comment ላይ ጻፉልኝ። መቼም ይሄን ቪዲዮ ሲያዩ በጣም ነው የሚናደድ እርግጠኛ ነኝ። ከዚህ በኋላ ምን ልስራ? እስኪ ሀሳብ ስጡኝ እናንተ። መጣ ቤተሰቦች መጣ። ዛሬ ጉዱን አላወቅም። እየመጣ ነው። ደህና ነህ?
ጭራሽ ደህና ነሽ?
እንዴት ነህ? ሰላም በላቸው።
ሰላም፣ እንዴት ናችሁ ቤተሰቦች? ጭራሽ ካሜራ መያዝ ጀመርሽ?
Of course ለአንተ ብቻ ነው ያለው ማን ነው?
ጀማው ሰልጥነናል።
በቃ
ማውራት ግን ትችያለሽ በስነ ስርዓት።
በስነ ስርዓት እንዴ
ሰልጥነናል፣ ሰልጥነናል። ኧረ ምርጥ
ደህና ነህ? ለምንድን ነው የቆየው እስካሁን? እንዴ ስንት ሰዓት ነው ያስጠበቅከኝ?
ምን አገባሽ?
ምን አይ አይ ምን አገባሽ?
እኔ ቆየው እንደውም የለም ከዛ ጋር ሳይሽ እንደዚህ መጥቼ አርጋት አርጋት ነበር ያለኝ። ጁሴን ከጠጣሽ በኋላ
ግን አልቻልኩም፣ መጨከን አልቻልኩም።
መጨከን አይ አሳዘንሽ። ሲጀመር አሳዘንሽ። አንተ ለምንድን ነው ያሳያት? እሱ ነው ያሳይሽ መጥቷል ብሎ ራስሽ ነሽ?
ኧረ ራሴ ነኝ ያየሁት።
ምን እሺ ታዲያ እሺ ለምን አለሁልሽ።
ደህና ነህ?
እኔ ደህና ነኝ።
በጣም ቆያብኝ የምር
ገርመሽኝ እኮ ነው። ካሜራ መያዝ
በጣም ናፈቁኝ እንዴ። ከዛ ዛሬ ለአንተም ለቤተሰቦች የሚሆነው ሀሳብ ምናምን አለኝና ልነግራችሁ ላማክራችሁ። ስማኝማ ምን መሰለ፣ እሺ
እና ምን አይነት ሀሳብ ነው?
ደህና ነህ?
ቆይ ሲጀመር
እንዴት እንደምነግረው
የት ነበርሽ? ቆይ ቅድም የት ሄደሽ ነበር? ቅድም ነበር እንዴ እንገናኛለን? አሁን ለምን ደወልሽልኝ በዚህ ጨለማ? እግዚአብሔርን መሽቷል እኮ። ስንት ሰዓት ነው?
እሺ ቆይ አንዴ እናስጨርሰኛል ነግረው።
እኔ ሲጀምር ልሄድ ነው እንዳትይኝ ብቻ ወደ እዛ ወደ ሀገርሽ።
ኧረ ወፍ አልሄድም። ስማኝ፣ የሆነ ነገር ልነግርህ ነበረ። ብዙ ጊዜ ልነግርህ እፈልጋለሁኝ ግን የሆነ የሚመቻች ሰዓት አላገኘውም እና የሆነ የማነሳበትም ርዕስ
አትንገሪኝ፣ አልፈልግም።
ስለምን እንደምነግርህ እኮ አታውቅም።
አልፈልግም፣ አትንገሪኝ፣ አልፈልግም።
ወደና ትሰማኛለህ እንዴ? አልሰማሁም። የምሬን ነው።
ምን ምንድን ነው?
ልንገርህ ግን አትቀየመኝማ።
አይ እባክሽ፣ የተለመደ ወይ ጁስ ጋብዘኝ ወይ ነገር። ሲጀመር አንቺ መቼ ነው የሚደማሽ? ግን እግዚአብሔር መቼ ነው የሚደማሽ?
እኔማ አንድ ቀን በደንብ ነው የምጋብዝህ፣ ግን ዛሬ
ጠቅለል አድርገሽ እስኪ ወይ እንትን ግዢልኝ፣ እግዚአብሔር የጁስ መፍጫ።
ምን? በቃ አሁን እሱ ጥሩ ሀሳብ ነው።
ክርስቶስን ያለሽ የምሬን ነው። ማርያምን የጁስ መፍጫ ትገዢልኛለሽ፣ ከዛ አቮካዶ ትገዢልኛለሽ፣ እየፈጨው ጠጣለው፣ እየፈጨው ጠጣለው።
ከዛ አንተ መፍጨት ብቻ።
ወዜ እግዚአብሔርን እንዴ ዘጭ እንደሚል ጌታ ነው የምሬን ነው።
መመለስ ያለበት እኮ የኔ ወዝ ነው።
የትኛው ወዝ ሲጀመር?
አቃጥለኸኝ።
ወዝ እንዳለው ሰው ደግሞ ወዜ ይመለስ ምን ይመለስ ወዜ ይላል።
እሺ ስማ፣ ልነግርህ የምፈልገው ነገር አለ። አዳምጠኝ በስነ ስርዓት።
አልሰማም። እሺ ምን?
ማለት እንዳትቀየመኝ ስለ በቃ እስካሁን ያቆየሁት
እዚህ ባኪ እኔ አትሟዘዝ፣ እኔ እንደ መሟዘዝ እግዚአብሔር ነው አይመቸኝም። እዛ ሙዝዝ ሙዝዝ ሲሉብኝ ነበር ቅድም።
እሺ እንትን ስማ፣ ሐዋሳ ላይ ማለት ነው ሰውዬ እየሰማኝ
አንቺ አሞኛል እባክሽ።
እኔ እኮ ቆይ መች ነው ቁም ነገር ግን የምታውቀው?
እሺ ምን እሺ ያው ምን እሺ ምን እግዚአብሔር ይኸው እሺ ይኸው ምን እሺ ምን?
እያወራሁ እኮ። እሺ እንትን ሐዋሳ ላይ ማለት ነው።
ምን? ተይ በቃ አልፈልግም። እኔ እንደዚህ የመሟዘዝ ነገር።
ሐዋሳ ላይ ማለት ነው የማወራው።
የፈረደበት ሐዋሳ ሐዋሳ ሐዋሳ። ስሚ ግን ማለት ነው ቆጮ እየበላሽ ነው እዚህ?
አዎ።
ኧረ ይበል። እኔ ደግሞ ጋብዝሻለሁ።
እሱማ ግድ ነው እንዴ።
እሺ ሐዋሳ ምን?
አሁን ጋብዝሻለሁ ሳይሆን አንተ ፈልገህ ሳይሆን ግዴታክ ነው።
ቆጮ?
ቆጮ ሳይሆን በቃ ምንም ነገር እኔ መጋበዝ ግዴታክ ነው።
አንቺ ማን ስለሆንሽ?
እኔ ነኝ። አዎ ነው። እሺ ሐዋሳ ላይ ማለት ነው። ሐዋሳ ላይ።
ኦ የሐዋሳ ላይ ትቆያለሽ? ሐዋሳ ላይ።
ሐዋሳን በጣም እንደምወዳት ብዙ ጊዜ ደጋግሜ ነግሬሃለሁ አይደለ? እና የምር በቃ ሐዋሳ ላይ የሆነ ማወራው ልጅ ነበረ። የሆነ ልጅ ሳይሆን like እንዴት ነው አሁን እኔ ይሄ ለቁም ነገር ማስበው አይነት ወንድ አለ አይደለ? እዛ ደረጃ ደርሻለሁኝ። Social media ላይ ነው የማውቀው። ምንድን ነው የሚያስቅ?
ወይኔ በላቸው። ኧረ ይመችሽ።
ምንድን ነው? መጀመሪያ አልጨረስኩኝም እኮ ሀሳቤን።
ለቁም ነገር ማስበው ሰው ስትይ ዘና
ሀሳቤን አልጨረስኩኝም።
እሺ ጨርሽ። እሺ።
እና በጣም ረዥም ጊዜ አውርተናል። ረዥም ጊዜ ይሄ በቃ በደንብ ነው የማውቀው ልጁን በደንብ ማለት ነው። እና social media ላይ ነው በቃ ቴሌግራም ላይ ኢንስታግራም ላይ በጣም ነው የምናወራው። በጣም daily ማለት ነው።
እሺ።
እና አሁን በአካል እንድንገናኝ እንፈልጋለን እኔም እሱም።
እሺ።
እና ሐዋሳ ድረስ መሄድ አለብኝ።
እና ይሄንን ልነግሪኝ ነው?
አዎ አንደኛ ማወቅ አለብህ፣ ሁለት ደግሞ እኔ ብቻዬን መሄድ አልችልም።
ያ ሲጀመር social media ላይ የምታውቁትን ሰው ዝም ብላችሁ ተነስታችሁ
እሱ እንደ ሌሎቹ አይደለም። አንተ አታውቀውም። ወይኔ እኮ አሁን ይሄን እንዳትለኝ እንድታየውም እንድታውቀውም እንድትተዋወቅ ስለምፈልግ ነው።
ሴቶች ስትባሉ ነው ችግራችሁ። እሺ እኔ ታዲያ ምን አገባኝ እዛ አንቺ
ምን አገባኝ ማለት ብቻዬን መሄድ አሁን እኔ እፈራለሁ።
ከእሱ ጋር ትፈራፈር ያለሽና ከእሱ ጋር አንቺ ትጀናጀኛሽለሽና በየደቂቃው እኔ ከአንቺን ይዤ በየእንትኑ ልዙር እንዴ?
ግዴታክ ነው።
ግዴታክ ነው።
አዎ።
ኧረ እባክሽ።
የሚባል ነገር የለም። አሁን መጀመሪያ ይኸውልህ እኔ ካንተ የምፈልገውን ነገር ስማኝ። አሁን ያንተ ስራ እዚች ጋር ማዳመጥ ነው።
አንቺ ቀልድ
እንሄዳለን ከእሱ ጋር እንገናኝ። ምክንያቱም ብቻዬን እፈራለሁ።
አንቺ ዝም በይ በመድኃኒዓለም።
እንዲህ ምንድን ነው ዝም የምለው?
እግዚአብሔር ምን ማለት ነው? አንተ እኔ አሁን ለምሳሌ የ girlfriend ላገኛት ነው።
አንተ ወንድ ነህ፣ አንተ ወንድ ነህ።
ያምሻል።
አንተ ወንድ ነክ እኮ፣ የሆነች ሴት ለማግኘት ስትሄድ አሁን አንተ ትፈራለህ? አትፈራም?
ታዲያ እሱ አይመጣም ከፈለገሽ?
አይ እሱ busy ነው።
እና ታዲያ busy ከሆነ ታዲያ ምን ትሰሪለታለሽ አንቺ?
ማለትማ እዛ ከሄድኩኝ ለእኔ የሚሆን ጊዜ አያጣም እሱ። እንዴት የሚያመቻቸው?
እሱ busy ከሆነ እዚህ መምጣት ካቃተው አንቺ ምን ትሰሪለታለሽ?
እኔ እዛ ድረስ ከሄድኩለትማ እንዴትም እንትን ይላል እሱ።
እንዴት እንትን ይላል? አንድ ቀን መጥቶ እሱ እዚህ አንቺን ማግኘት አይችልም? በምን አሁን ኧረ ተይ ለራሴ።
እዚህ ሁሉ family አለ፣ እናንተ አላችሁ።
በኢየሱስ ስም።
አዳምጠኝ።
ምን ጭቅጭቅ ታውቂው አሞኛል ለራሴ፣ እግዚአብሔርን ተኛ እንጂ ማን ነገር አሳዝናለች ትለያለች እንዴ ጭራሽ።
ይኸውልህ አልገባህም እኮ፣ እኔ ልጁን እወደዋለሁኝ።
ጭራሽ?
አዎ።
ጭራሽ።
እንዲህ እንደ ባልወደው ሐዋሳ ድረስ ሄዳለሁኝ እንዴ?
በጣም ነው እንዴ የምትወጂው?
በጣም። እና አብረን እንድንሄድ እፈልጋለሁ። በዛ ላይ ከነገ ወዲያ መሄድ አለብን እና ነገ መዘጋጀት አለብን።
አንቺ ጤነኛ ሲጀመር ዛሬ ጤነኛ መልመሰልሽ።
እኔ አያመኝም። ለምንድን ነው የማታዳምጠኝ? ሐዋሳ መሄድ አለብን።
ሂጂ፣ መብትሽ ነው።
እኔ ብቻዬን አልሄድም፣ እፈራለሁኝ።
እና ታዲያ እኔ ምን አገባኝ?
ምን ማለት ነው? እኔ ብቻዬን ስሄድ አንተ እዚህ ቁጭ ብለህ ታየኛለህ?
አዎ፣ በ video call ደውልልሻለሁ አንቺ እዛ ስትሄጂ።
ወይኔ።
ምንም ጫጨቂኝ አንቺ ለነገር ነው የጠራሽኝ።
እኔ እኮ እናፍቅሃለሁ ወይ አይደለም ያልኩት።
አንቺ እሺ ከእሱ ጋር ትሆኛለሽ። እኔ ከአንቺ ቂጥቂጥ እያልኩኝ ልከተልሽ ነው እዛ ወይንስ?
አይ ሁኔታውን አይተህ ይሁንም እንትን ጤነኛ አይነት ሰው ከሆነ ችግር የለውም።
ጤነኛ ሰው ከሆነ እኔ ቅንጥስ ብዬ ወደ ቡታጅራ።
አሁን እሱማ ግድ ነው።
እንዲህ እግዚአብሔርን ሙርት ይዛለች እንዴ?
የምርህን ነው ግን?
እግዚአብሔርን አልሄድም።
ትሄዳለህ፣ ውድ ነው የምትሄደው እንዴ? ብቻዬን እንዴ?
ሁሉ ነገራቸው በጉልበት ነው እንዴ የምታስቢው? እግዚአብሔር ምንም አይዋጥ ነገር። እሺ ይሄንን አሁን በቪዲዮ የምታመጪው?
አዎ።
ደረዛ እግዚአብሔር
አልገባህም እኮ አንተ። እኔ ልጁም ላገኘው በጣም ነው የጓጓሁት።
ከጓጓሽ እሱ ራሱ ይምጣና ያገኝሽ።
እዚህ ድረስ መምጣት አይችልም፣ እሱ ስራ አለበት።
ወይኔ ዛሬ ቀን ችግርሽ ምንድን ነው ችግርሽ?
ምንም ችግር የለብኝም። እኔ እያማከርኩ አይደል እንዴ? ቆይ አንተ ይሄን ነገር እንደዚህ ብታማክረኝ ዝም እልሃለሁ?
እሺ ወደ ሐዋሳ ካልሄድን ነው አይደል የምትይኝ? እኔ እሺ እዚህ ስራ የለኝ፣ እሱ busy ከሆነ እኔ busy አልሆንም እዚህ።
አንተ ለእኔ እንዲህ የሆነ ነገር መክፈል አትችልም?
ወይኔ።
ማመቻቸት አትችልም?
አረ በመድኃኒዓለም ምንድን ነው የምትለኝ ይቺ ልጅ አንተ? ለዚህ ነው እንዴ? ይሄን ምንድን ነው? እሺ ምን ብለህ ነው ከእሱ ጋር ሂጂ።
እሱ እኮ አውርተን ነበር አልተመቸውም።
በእርሱ ከበርሱ ጋር ትሄጂ?
እሱ አይመቸውም። አውርተናል እኮ ቀድመን ከሱ ጋር።
እኔ የማይመቸኝ ምን እዚህ ተፍ ተፍ እንደምል ታውቂ አይደለም?
አንተ እንዴት ማመቻቸት ትችላለህ? እዩ ምን እያልከኝ ነው? የምር ግን እየተከራከርከኝ
እግዚአብሔር ይኸው ከበርሱ ጋር ሂጂ አንቺ እግዚአብሔር ናት።
አንተ እሱ አውርተን ነበር፣ አውርተን ጨርሰን እኮ ነው አንተ ጋር የመጣ ነው። ስልክ አላነሳ አልከኝ። እሺ ተውኩት። እዚህ ድረስ ጠራውክ። ምንድን ነው እያልከኝ ያለው? አሁን አንድ ነገር በቃ ከኔ ጋር ትሄዳለህ አትሄድም? ብቻዬን ልሂድ እኔ እዛ ለእኔ አታስብም?
ኧረ ይቺ ልጅ ምንድን ነው?
የኔ ነገር አያሳስብህም?
ኧረ መሲ በመድኃኒዓለም።
ምን እያልከኝ ነው?
እኔ አልሄድም። ለምንድን ነው የምሄደው? እኔ አንቺ ወንድ ልታገኚ አንቺ አታፍሪም?
ለምንድን ነው የማትሄደው? እኮ ግን እሺ የሆንኩትን ልሁን ልሂድ ብቻዬን?
ሂጂ፣ እግዚአብሔርን ለወንድ ብለሽ ልትሄጂ ነው ሲጀመር አንቺ።
ሂጂ። እኮ አግኝቼ
ወይኔ በላቸው፣ ወይኔ በላቸው።
አልገባም እኮ እኔ ልጁን ወድጄዋለሁኝ።
እሺ ከወደድሽው ሂጂ። እኔ ምን ቤት ነኝ? እኔ አገናኝ ነኝ?
አገናኝ አይደለህም እንዴ? ዛሬ ገና እንዴ
እጅና እጅ አያያዥ ነኝ። አንቺ እጅና እጅ ያው ተጣመሩ ብዬ
እዩ አትቀልድ፣ እየቀለድኩኝ አይደለም። አሁን አንተ ትሄዳለህ አትሄድም ከኔ ጋር?
እሺ እኔ ለማገርጣት ነው ካሜራ ይዘሽ የመጣሽው?
ለማገርጣት አይደለም፣ እናንተ ልክ እንዲያዩ ነው። አይ እኔ እዛ ብቻዬን ልሂድ።
አረ እግዚአብሔርን እኔ ስራ አለብኝ። እግዚአብሔርን አንቺ ረፊ።
እሺ ስራ አለብህ፣ ግን እኮ ታመቻቻለህ እንዴ አይደል እንዴ?
እዛ ቁጭ አድርጌ ለመምጣት ነው።
ቁጭ አድርገህማ እኔ ራሴ አልሄድም እንዴ? ለዛ
እኮ እዛ ስትደርሺ አንቺ መደወል እኮ ትችያለሽ። የማንኛውም ሰው ጋር እሱ ስልኩ ካለሽ ምኑ ካለሽ እሱ ጋር ራሱ ጋር ለምን አደውይለት?
መጀመሪያ ያንን ሰው አግኝቼ እስካየው ድረስ ምናምን አንተ መኖር አለበት። ሲጀመር እፈራለሁኝ።
ኦ በለው እግዚአብሔር አንቺ ቀልድ ከያዝሽ ማለት ነው።
የምን ቀልድ ነው? አሁን አንተ ከኔ ጋር ትሄዳለህ አትሄድም?
አልሄድም።
ለምንድን ነው የማትሄደው?
በቃ አልሄድም። እኔ ታዲያ አንቺ እዛ ወንድ ለማግኘት ትሄጃለሽ እና እኔ አንቺን ይዤ መሄድ አለብኝ እንዴ?
የምር አትሄድም? አትሄድም?
አረ እግዚአብሔርን አንቺ shame ነው። ምን ይላል ሰው ራሱ? ደግሞ ልታለቅሺ ነው እንዴ? ለዚህም
እኮ እሺ፣ ማን እኔ ከማን ጋር ልሂድ? እሺ
ልታለቅሺ ነው? ኦ አንቺ እኔን ልታጨልሊ ነው? ሀሳብሽን የማጨለል ነው አልሄድም።
እኮ። አሁን አትሄድም ነው? አትሄድም?
አልሄድም።
አትሄድም?
አዎ እኔ አሞኛል። አንደኛ ነገር እግዚአብሔርን ጉሮሪ ራሱ ተዘግቶ አይሰማሽም እንዴ? አንቺ 150 ጊዜ ወንድ እግዚአብሔርን እኔ የራሱ ጉዳይ ሲጀመር የለም። ቻው። ደግሞ እየተደወለልኝ ከነ ቪዲዮዎች ምናምን የራሱ ጉዳይ እግዚአብሔርን አዎ ሰው ላገኘ ነው።
ነው የራስሽ ጉዳይ።
እግዚአብሔርን አጫጨቂ መሲ።
የኔን ሀሳብ ሳታስጨርስ ሌላ ሰው ልታገኝ ነው።
እግዚአብሔርን በጣም ይኸውልሽ የዘራ ስልክ 150 ጊዜ እየተደወለልኝ እግዚአብሔርን ናቪ እየደወለልኝ ነው። እሱ ጋር ነው የሄደው ቀጥታ ማለት ነው። እግዚአብሔርን 150 ጊዜ ነው የደወለልኝ። እግዚአብሔርን የምሬ ነው።
በቃ እሺ።
ሆነ ነው ውጪ ትወጫለሽ አትወጪም? እዚህ ትቆያለሽ? ነይ እንሂድ።
እና ብቻዬን ልሂድ? አንተ ልትሄድ ነው? በቃ
እዚህ ትቆያለሽ ትሄጃለሽ ከኔ ጋር?
ብቻዬን ልሂድ? ወይኔ።
አዎ እሱን እኮ ጨረስን እኮ። ደውዪልኝ፣ በቪዲዮ ሳይሆን ከቪዲዮ በኋላ ደውዪልኝ።
በቃ።
አዎ እግዚአብሔር የምትወጪ ከሆነ እንውጣ፣ ካለበለዚያ እኔ ልውጣ ነው ጥዬሽ። ትቆያለሽ? እዚህ ትቆያለሽ? ትቆያለሽ?
ነው እዩ ነው ናሽ ናሽ በቃ።
እቺ ልጅ አማታል። ዛሬ ቀን አሞሻል።
Prank ነው፣ prank ነው።
ምን አይነት ፋራ ናት በመድኃኒዓለም።
Prank።
ፋራ ትላለች።
ሰራሁልህ። ምንም ማድረግ አይቻልም። ሳክልኝ ነው።
ምንድን ነው? ምንድን ነው ይሄ? ሰራሁልህ አላለች። እግዚአብሔርን ምን አስበሽ ነው? ቆይ እሺ፣ ግን ምን አስበሽ ነው?
ምን አስባለሁ?
ምንድን ነው አሁን ያሰብሽው? ወንድ ላገኝ ነው ና እንሂድ ማለት ምን ማለት ነው?
ምን ማለት ነው? አብረኝ ትሄዳለህ ነው።
ኧረ ስግጥና እግዚአብሔርን። እሺ ምን ይባል?
Prank።
እሺ prank እንደዚህ ነው። ማን የመከረሽ? Prank ሲደረግ አይታለች። ሲደረግ አይተሽ ሞተሻል።
አሁን ንዴትህን በሳቅ ለመደበቅ እየሞከርክ ነው። አይ አይ በርታ፣ እየሳቅ እየሳቅ።
ሲደረግ አይተሽ ሞተሻል። እግዚአብሔር።
እሺ ለማንኛውም prank ተደርጋለህ። ምንም ማድረግ አይቻልም።
Prank ሲደረግ አይተሽ
አቤት ድምጽ ሁላ ተዘጋ። በጣም ከመናደድ የተነሳ።
ምንም አልሰማኝም። እግዚአብሔርን prank ሲደረግ አይተሽ ሞተሻል። መጀመሪያ እኔም prank ምናምን ብለሽ
አሁን ምን እንደተሰማ ለቤተሰቦች ነገራቸው። ወሬ አታብዛ።
አይደለም እናቴ ትሙት። መጀመሪያ prank ከማለትሽ በፊት ሰው prank እንዴት እንደሚደረግ፣ prank እንዴት እንደሚሰራ ይህ መጀመሪያ እኔ ተናድጄ አይደለም፣ ስላመመኝ ነው።
በቃ እየተናደሃል ማለት ነው። አላይም።
እግዚአብሔርን Prank ሲደረግ የለም አይተሽ ምናምን ትንሽ የሆኑ የሆኑ ነገሮችን ኢና Prank ሲደረግ ኮፒ ሳይሆን ይህ መጀመሪያ prank እንዴት እንደሚሰራ ምናምን ነገር የለም
ምን እንደተሰማ ንገረኝ። ኮፒ አላደርግም። ተናደድክ እኮ በቃ እኔ የምፈልገው እሱን ነው።
እሺ በቃ ይሄ ነው። እሺ ጎበዝ። እሺ ነይ።
ና ምን እንደተሰማ ለቤተሰቦች ንገራቸው መጀመሪያ።
እሺ ጎበዝ። ምንም አልተሰማኝም። በቃ እሺ ቤተሰቦች prank አድርጋኛለች። እሺ እንደዚህ ነው ምለው። እሺ ቤተሰቦች ያው ይባላል። እኔ ራሳችሁ ፍረዱ። ወንድ ላገኝ ነው እና እንሂድ ይባላል አይባልም። ስለዚህ ቤተሰቦች የዛሬው prank የፋራ prank ነው በሚል አልፈነዋል። መሲ ነሽ ያው እግዚአብሔር እግዚአብሔር።